ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ ኢየሩሳሌም ጽዮን፣ ንጉሥሽ ይመጣልና አሁን በአህያ ላይ እንዳንድ ድሃ ምስኪን። እንዲህ ብሎ የተናገረው ቃሉን ለመፈጸም በአህያ ሆኖ መድህን ሲመጣ አይታ እርሱ መሆኑን ለይታ ሀገሪቱ ተቀበለችው በእልልታ። በመንገዱ ቅጠሉን ቆርጠው በርጥቡ ልብሳቸውን ያነጥፋሉ ከሕዝቡ። ሁለተኛ ዳዊት የአምላክ ልቡና ሲዘምር እያስማማ በገና አስቀድሞ ይህችን ዕለት አየና ሲሰብክልን የዚችን ዕለት ዜና አዘጋጀ ከሕፃናት አፍ ምስጋና ላለው ትንቢት መፈጸሚያ ቀን ናትና። እንዲህ ሆኖ ከቤተ መቅደስ ሲገባ ሕፃናቱ እየወረዱ ከጀርባ በጣታቸው እየጨበጡ ዘንባባ በእግዚአብሔር ስም የምትመጣው አምላክ ብሩክ ነህ፣ ለዘላለም ብሩክ፣ የዳዊት ልጅ መድኃኒት ብትሆን ለሁሉ ሆሳዕና መባል ተገባህ እያሉ ተቀናጡ፣ በፊት በፊቱ ዘለሉ። ይህን ሰምተው ፈሪሳውያን ጸሐፍት ቢናደዱ ቢሞላባቸው ቅናት ሕፃናቱን ተዉ በላቸው አሉት። እንዲህ አለ ሲመልስላቸው ጌታ፣ ከጠላችሁ የሕፃናቱን እልልታ ድንጋዮቹ የሚገባቸው ዝምታ ያመስግኑ በእናንተ ሰዎች ፋንታ። በዚህ ጊዜ አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ እየሮጡ እንደ ሰዎች የምስጋና ድምፅ ሰጡ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም።